ሰላም ሰላም፣ እንደምን አላችሁ? እኔ በጣም ደህና ነኝ። ከሰሞኑ በዓለም አቀፍ ደረጃ ትልቅ አጀንዳ የሆነው የሩሲያና የዩክሬን ጦርነት ነው። ሩሲያ ዩክሬንን ከወረረች በኋላ የዓለም ሚዲያ ትኩረት በእነዚሁ ሀገራት ጦርነት ላይ ሆኗል። ከቭላዲሚር ፑቲን እኩል ስም የሌላቸው የዩክሬን መሪ ቮሎዲሚር ዜሌንስኪ ሀገሬን ጥዬ አልወጣም ብለዋል። እስካሁን ድረስ ከሀገራቸው ዩክሬን አልወጡም። ዩክሬናውያን የራሽያን ወረራ እንዲቋቋሙ የሚያስችል የመሳሪያ በነፍስ ወከፍ በትነዋል። ለመሆኑ እኒህ ፕሬዝደንት ማን ናቸው? ትውልድና እድገታቸው ምንድን ነው? ምን አይነት ታሪክ አላቸው? ሀገራቸው በእርግጥስ ሩሲያን መቋቋም ትችላለችን? የሚለውን ዝርዝር መረጃ እናያለን። አብራችሁን እንድትቆዩ ጋበዝኳችሁ። የዩክሬን ፕሬዝደንት ቮሎዲሚር ዜሌንስኪ ለመጀመሪያ ጊዜ ቴሌቪዥን ላይ ቀርበው ነው የሀገሬው ሰዎች የሚያውቋቸው። በዛ በአንድ ታዋቂ እና አስቂኝ ተከታታይ ድራማ ላይ ፕሬዝደንት ሆኖ ነበር የተወኑት። ነገር ግን 2019 በፈረንጆች ላይ ትወናው እውነት ሆኗል። በትወናው ዓለም የተሳካላቸው ዜሌንስኪ የፕሬዝደንትነት መንበር ላይ ወጡ። በእርግጥም በአስቂኙ ድራማ ላይ ፕሬዝደንት የነበሩት ሰው የሀገሪቱ የፖለቲካ ፕሬዝደንት ለመሆን ችለዋል። አሁን የ44 ሚሊዮን ዩክሬናውያን መሪ ናቸው። በሁሉም የድንበር አካባቢዎች ደግሞ በሩሲያ በኩል ከባድ አደጋ ተጋርጦባቸዋል። ሀገራቸውን ከፍተኛ ኪሳራ አስተናግዳለች። በተከታታይ ድራማው ላይ ዜሌንስኪ የሚጫወቱት ትሁት የታሪክ መምህር ገጸ ባህሪ ነው። በሀገሪቱ ያለውን ሙስና በመቃወም ባስተላለፈው የተንቀሳቃሽ መልእክት አማካኝነት ታዋቂ ሆኖ ይጀምራል የድራማው መግቢያ ላይ። ትንሽ ቆይቶም የሀገሪቱ ፕሬዝዳንት ሆኖ ወደ መሪነት መንበር ላይ ይወጣል። ታዲያ ዩክሬናውያን ይህን ድራማ እውን ብናደርገው ያሉ ይመስላል። ቮሎዲሚር ዜሌንስኪ የምርጫ ቅስቀሳቸውን በሚያደርጉበት ወቅት የህዝቡ አገልጋይ ወደ ስልጣን ሊመጣ ነው እያሉ ደጋፊዎችን ማብዛት ችለዋል። አሁን የሩሲያ ወታደሮች የዩክሬንን ድንበር ጥሶ በመግባት ወደ ዋና ከተማዋ መድረሳቸው ከተነገረ ተኛ ቀን ሆኗል። ነገር ግን በዩክሬን በኩል ከባድ መከላከል እንደገጠማቸውም የሚዘግቡ ሚዲያዎች አሉ። ታዲያ በዚህ ሁሉ ጥንቅጥ ውስጥ አገሪቱን የማረጋጋትና ወታደሩን የማስተባበር እንዲሁም ሀገር የመጠበቅ ትልቅ ኃላፊነት እምብዛም ፖለቲካዊ ልምድ በሌላቸው ዜሌንስኪ ጫንቃ ላይ ወድቋል። የ44 ዓመቱ ፕሬዝደንት በሀገር ውስጥ ረብሻ እንዳይፈጠርና ህዝቡን ለማረጋጋት እየጣሩ ነው። በጎን ደግሞ የምዕራቡ ዓለም ወዳጆቻቸው የእርዳታ እጃቸውን እንዲዘረጉላቸው እየተማጸኑ ነው። በእርግጥ አንዳንዴም በስጨት ሲሉ ይስተዋላል። ሀገሬ ዩክሬን ብቻዋን እንድትቆም ተፈርዶባታል ሲሉም አለን እያሉ ለከዷቸው አሜሪካና ምዕራባውያን መልእክት አስተላልፈዋል። ክሪቭሪህ በተባለችው ትልቅ ከተማ ከአይሁዳውያን ቤተሰቦች ነው የተወለዱት ዜሌንስኪ ከኪየቭ ብሔራዊ ኢኮኖሚክስ ዩኒቨርሲቲ በሕግ የመጀመሪያ ዲግሪያቸውን ይዘዋል። ነገር ግን አስቂኝ ትወናዎችን መስራት የነፍስ ጥሪያቸው ሆኗል። ኮሜዲያኑ የሀገር መሪ በወጣትነታቸው በሩሲያ ቴሌቪዥን ይተላለፍ የነበረ የኮሜዲ ውድድር ላይ በተደጋጋሚ መሳተፋቸውንም የህይወት ታሪካቸው ያሳያል። እንደ አውሮፓውያን አቆጣጠር 2003 ላይ ደግሞ ክቫርታል 95 የተሰኘ የቴሌቪዥን ዝግጅቶች አዘጋጅ ድርጅት በመክፈት ትልቅ ስኬትን ማግኘት የቻሉ ሰው ናቸው። የዚህ ድርጅት መስራቾች ሁለት ሰዎች ናቸው። ፕሬዚዳንት ዜሌንስኪ እና ቢሊዮነሩ ኢሆር ኮሎሞይስኪ ነበሩ። ይህን ድራማ እና የቴሌቪዥን ዝግጅት አዘጋጅ ተቋም የመሰረቱት። መጨረሻ ላይ ቮሎዲሚር ዜሌንስኪ ፕሬዝዳንት ለመሆን ሲወዳደሩ ይህ ግለሰብ ከፍተኛ ድጋፍ አድርገውላቸዋል። ዜሌንስኪ ወደ ፖለቲካው ዓለም የተቀላቀሉት በአውሮፓውያኑ 2014 ላይ በዩክሬን ተቀስቅሶ በነበረው ህዝባዊ አመፅ አማካኝነት ነበረ። ያ ወቅት በሩሲያ የሚደገፉት የቀድሞ ፕሬዝዳንት ቪክቶር ያኑኮቪች ከወራት ተቃውሞ በኋላ ከስልጣናቸው ተባረዋል። በመቀጠል ሩሲያ ክሬሚያን ተቆጣጥራ የግሏ አደረገችና በስተ ምስራቅ በኩል አማጽያንን መደገፍ ስራዬ ብላ ይዘዋለች። ከአንድ ዓመት በኋላ ጥቅምት 2015 ላይ Servant of the People ወይንም የህዝቡ አገልጋይ የተሰኘው ዜሌንስኪ የሚተውኑበት ተከታታይ ድራማ ለህዝብ እይታ ቀረበ። በርካታ ዩክሬናውያንም እንዲህ አይነት መሪ ነው የሚያስፈልገን ብለው የምርም አምነዋል። በቀጣይ በተካሄደው ምርጫ ዜሌንስኪ አሸንፈው የምርም ፕሬዝዳንት ሆኑ። በወቅቱ ተፎካካሪያቸው የነበሩት ፕሬዝዳንት ፔትሮ ፖሮሼንኮ ዜሌንስኪ በፖለቲካ ዓለም ልምድ የሌላቸውና የማይመጥኑ ናቸው ብለው ወርፈዋቸው ነበር። ይሁንና ዩክሬናውያን አልሰሙም፣ ድምፃቸውን ሰጡ። በመስተመጨረሻም አሸናፊው ዜሌንስኪ ሆነዋል። ዩክሬናውያንም 73.2% ድምጾቻቸውን ለቭላዲሚር ዜሌንስኪ በመስጠት 2019 የሀገሪቱ ስድስተኛ ፕሬዝዳንት አድርገዋቸዋል። በምስራቃዊ ዩክሬን የተቀሰቀሰውን ግጭት ፕሬዝደንቱ ለማረጋጋት የቻሉትን ያህል ቢጥሩም እስካሁን እዚህ ግባ የሚባል ለውጥ ማምጣት አልቻሉም። በዚህም ግጭት ምክንያት ብቻ ከ14,000 በላይ ሰዎች ሕይወታቸው እንዳለፈ ይነገራል። በዩክሬን መጀመሪያ ላይ ፕሬዝዳንት ዜሌንስኪ ከሩሲያ ጋር ድርድር ነበር የመረጡት። ነገር ግን በተለያዩ ጊዜያት የተለያዩ ንግግሮች እንዲሁም የእስረኛ ልውውጥ ሁሉ እስከ ማድረግ ደርሰዋል። ይሁን እንጂ አሁን ዘላቂነት ያለው መፍትሄ ማግኘት አልተቻለም። ቭላዲሚር ፑቲን ግጭቱን በሚካሄድባቸው ምስራቃዊ ዩክሬን ግዛቶች ውስጥ ለሚኖሩ ዜጎች የሩሲያ ፓስፖርት መስጠት መጀመራቸው ደግሞ ነገሮችን አባብሶ ወደ ጦርነት ወስዷቸዋል። በሌላ በኩል ከ2 ዓመት በፊት የተደረሰ የተኩስ አቁም ስምምነትም ቢሆን አልፎ አልፎ በሚደረጉ የተኩስ ልውውጦች ምክንያት ሙሉ በሙሉ ተፈጻሚ ሳይሆን ቀርቷል። ፕሬዚደንት ዜሌንስኪ ዩክሬን የአውሮፓ ህብረት አባል ሀገር እንድትሆንና የሰሜን አትላንቲክ ጦር ቃል ኪዳን ኔቶ አባልም እንድትሆን ይፈልጋሉ። በርካታ ስራዎችንም አከናውነዋል። ምዕራባውያን የዩክሬን የሰሜን አትላንቲክ ጦር ቃል ኪዳን ሀገሮች ኔቶ አባል እንድትሆን ሊፈቀድላት አይገባም የሚለውን የሩሲያ ሀሳብ ውድቅ አድርገዋል። አዳዲስ አባላት መግባት አለባቸው በማለትም ፍጥጫ ውስጥ ቆይተዋል። ሩሲያ ደግሞ በድንበር አካባቢ ወታደር ያሰባሰብኩት ለራሴው ደህንነት በመስጋት ነው፣ ዩክሬን የኔቶ አባል ሀገር የምትሆን ደግሞ ከፍተኛ የሆነ የደህንነት ስጋት ይፈጥርብኛል በማለት ይህን ሀሳብ አምርራ ትቃወማለች። የሩሲያ ወታደራዊ እንቅስቃሴ ኔቶን ስለመቀላቀል ሀሳባቸውን ያስቀይራቸው እንደሆነ የተጠየቁት የዩክሬኑ ፕሬዝዳንት ዜሌንስኪ ለእኔ ትልቅ ነገር ሀገሬን ማስቀጠል ነው፣ ኔቶ ዝም ብሎ ቃል አይደለም፣ ኔቶ የደህንነት ማረጋገጫ መንገድ ነው ብለው ነበር። ነገር ግን ሩሲያ ወታደሮቿን ወደ ዩክሬን በማስገባት ወረራ ከፈጸመች ቀናት ቢያልፉ ምዕራባውያንና ኔቶ አባላት ጠንካራ ማዕቀቦችን በሩሲያና በመሪዎቿ ላይ ከመጣል ውጭ ዩክሬን ለመታደግ እስካሁን የወሰዱት እርምጃ የለም። ፕሬዚደንት ዜሌንስኪ ያቀረቡት የተኩስ አቁም ንግግር ምላሽ እስኪያገኝ ድረስ ሀገራችንን መከላከላችንን እንቀጥላለን እያሉ ነው ፕሬዚደንቱ። ምዕራባውያኑ ሁኔታውን ከሩቅ ሆነው መመልከት መርጧል ካሉ በኋላ እንደ ትናንቱ ሁሉም ዛሬ ሀገራችንን ለብቻችን እየተከላከልን ነው በማለት የምዕራባውያን ለዩክሬን ድጋፍ እንዲሰጡ ዳግም ጠይቀዋል። ዩክሬን በምስራቅ ያለው ጦርነት ካልቆመ ለሚኖረው ደም መፋሰስ ተጠያቂ እንደምትሆን ፕሬዚደንት ፑቲን አስጠንቅቀዋል። የዩክሬን ፕሬዚዳንት ሐሙስ ምሽት ላይ ባደረጉት ንግግር ከሩሲያው ፕሬዚዳንት ቭላዲሚር ፑቲን ጋር ለመነጋገር ያደረጉት ሙከራ አለመሳካቱን አስታውቋል። በነገራችን ላይ ሐሙስ ዕለት ብቻ ሳይሆን ከዛ ቀደም ከፑቲን ጋር ለመነጋገር ስልክ ብደውልም ምላሽ አላገኘውም የሚል ቅሬታ ሲገልጹ ቆይተዋል። ከሩሲያ ፌዴሬሽን ፕሬዚዳንት ጋር የስልክ ንግግር ለማድረግ ሞከርኩ፣ ውጤቱ ዝምታ ሆነ ይላሉ ዜሌንስኪ። ሩሲያ ወደ 200 ሺህ የሚጠጉ ወታደሮችና በሺዎች የሚቆጠሩ የውጊያ መኪኖችን በዩክሬን ድንበር እንዳሏት ገልጸዋል። ዜሌንስኪ ንግግራቸውን ከዩክሬን ቋንቋ ወደ ሩስኪ በመቀየር ሩሲያውያን በዩክሬን ጉዳይ እየተዋሹ መሆኑን ጠቅሰው ጥቃትን እንዲቃወሙ በስሜት ተሞልቶ ተማጽነዋል። የዩክሬን መሪ ሀገራቸው ለሩሲያ ጥቃት ዝግጁ መሆኗን ተናግረው እነሱ ወይም ሩሲያ ማለታቸው ነው፣ ጥቃት ካደረሱ ሀገራችንን፣ ነጻነታችንን፣ ሕይወታችንን፣ የልጆቻችንን ሕይወት ሊወስዱ ከሞከሩ ራሳችንን እንከላከላለን ሲሉ ቃል ገብተዋል። ይህን ተከትሎ የዩክሬን ቀጣይ ዕጣ ፈንታ ምን ይሆናል የሚለው ጉዳይ አሁን እያነጋገረ ነው። የሩሲያ ትልቁ ሽልማት ኪየቭ ናት። የዩክሬን መዲናና የፕሬዝዳንት ዜሌንስኪ መናገሻ። ውጊያው እዚች ከተማ ደጃፍ ላይ ደርሷል። ፕሬዝዳንት ፑቲን ለምዕራቡ ያደላቸውን የስላቭ ጎረቤታቸውን ተረክበው ወደ ሞስኮ ምህዋር ለማስገባት የመከላከያ አለቆቻቸው ያወጡትን ዕቅድ በር ዘግተው ሲያጠኑ ዋል አደር ብለዋል ይባላል። የወረራ እቅዱ ሶስት አቅጣጫን የተከተለ ነው። ከሰሜን፣ ከምስራቅና ከደቡብ የማጥቃት መስመርን ያቀፈ ነው። እግረኛ ወታደሮችና ታንከኞች ከመግባታቸው በፊት መንገዱን እንዲቃናላቸው የመድፍና የሚሳይል ጥቃቶች ይደረጋሉ። ፑቲን የዜሌንስኪ መንግስት በፍጥነት ስልጣኑን አስረክቦን እጅ እንዲሰጥ ይፈልጋሉ። ቀጥሎ ደግሞ ለሞስኮ የሚወግን አሻንጉሊት መንግስት እንዲተካቸው ፍላጎታቸው ነው ይባላል። ዓላማው ደግሞ በከተሞች የተራዘመ ብሔራዊ የተቃውሞ ዘመቻ እንዳይቀጣጠል ለመከላከል ነው ተብሏል። የሩሲያ የወረራ እቅድ ሙሉ በሙሉ በእቅዱ መሰረት እንዳልሄደ ይነገራል። የብሪታንያ የመከላከያ ደህንነት እንዳለው በመቶዎች የሚቆጠሩ የሩሲያ ወታደሮች መገደላቸውንና ጠንካራ ተቃውሞ እየገጠማቸው መሆኑን ገልጿል። በእርግጥ ይህን ለማመን ሊከብድ ይችላል። ምክንያቱም ምዕራባውያን ሩሲያ ላይ ያላቸው አቋም ስለሚታወቅ። ሆኖም ግስጋሴው እንደቀጠለ ነው። የሩሲያ ጦር ከዩክሬን በቁጥር ይበልጣል። ብልጫው 3-1 ያህል ነው። ዩክሬን ወታደራዊ አመራር ጥራትና ጦሩን ለምን ያህል ጊዜ እየተዋጋ ሊቆይ ይችላል የሚሉ ጥያቄዎች አሉ። ዩክሬን መከላከሉን ቀጥላለች። ሀገር አቀፍ ጥሪም ቀርቧል። እድሜያቸው የደረሰ ሁሉ ትግሉ እንዲቀላቀሉ ፕሬዝደንቱ ጥሪ አቅርበዋል። 18,000 አውቶማቲክ የጦር መሳሪያዎችንም ለዋና ከተማዋ ለኪየቭ ነዋሪዎች ሰጥታለች። በዚያ ላይ ጦሩና ተጠባባቂው ኃይል ደግሞ ጠንካራ የመከላከል ስራ እየሰራ ነው። ጦርነቱ ቀጥሏል። ሩሲያ ከ40 ሚሊዮን በላይ ሕዝብ ያላትን ሀገር ለማስገበር ጊዜ በፈጀባት ቁጥር ብዙ ችግሮች ሊያጋጥሟት እንደሚችሉ ይነሳል። ከኔቶም ጣልቃ ገብነቱ ማዕቀቡም ሊበዛ ይችላል። በሀገር ውስጥም ያለው ጦርነት እንዳለ ነው። ለማንኛውም ጦርነቱ ቀጥሏል። መጨረሻውን እናያለን። እናንተስ ስለዚህ ጦርነት ያላችሁ ሀሳብ አስተያየት ምንድን ነው? አስተያየታችሁን አጋሩን። መልካም ቀን እንዲሆንላችሁ እንመኛለን።